ሶስት አይነት መልክ አላቸው። የወጡት ከጨለማ ውስጥ ነው። ልክ ሲተፉ ከአፋቸው ከሶስቱም አፍ ውስጥ ሰይፍ ይተፋሉ። ያንን ልክ ራእይ እንዳየው ሌሊት 8 ሰዓት ከ10 ላይ ነው ነቃው። እየጸለይኩ ያለ ጌታ ሆይ ምንድን ነው ስል ድጋሚ ስሙኝ፣ ድጋሚ በኢትዮጵያ ላይ በሶስት አይነት ምክንያት በሶስት አይነት ምክንያት በሶስት አቅጣጫ።
ለወደደን ከኃጢአታችንም በደሙ ላጠበን ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙር የመጠናቀቁን የማንቂያ ደውል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከኛ ጋር ይሁን።
I don't care how famous they are, how much money they are, how much money they have, or anything else. If they don't have Jesus, they're lost. You're listening to demonic stuff and you wonder why you don't know what's going on.
ቀዳሚ ወዳልነው መረጃ እናልፋለን። የእኛ ዓላማ በሁሉም ነገር እግዚአብሔርን ለማስደሰት ሲሆን ነገሮች ሁሉ ወደኛ ይመጣሉ ማለት አይደለም። ይሄ እግዚአብሔርን እንደማያስደስተው እያወቅን ብዙዎቻችን በነገሮች እንጨነቃለን። እናም እርሱን ለማስደሰት ከሆነ ወደ እኔ የሚመጡት ነገሮች ላይ ሐሳብ መጣል የለብኝም። በጣም ዝነኛና ታዋቂ የነበረችው የቅርብ እህቴና ጓደኛዬ ብሪትኒ ዊስተን አንድ ጊዜ አንድ ትልቅ ቪዲዮ ለመስራት ዝግጅት ላይ እያለች ያለችኝ ነገር፣ አንቺ ዝነኛ የመሆን ፍላጎት የለሽም። አዎ ይሄ ቪዲዮ በብዙ ሴቶች ጥሩና መልካም የሚባል በመልካም ሙዚቃም የታጀበ ነው አለችኝ። ከእግዚአብሔር ቃል ጋር የማይገናኝና የሚጣረስ ነው። ሲሲ አንቺ በዚህ ቪዲዮ እንድትሳተፊ እፈልጋለሁ፣ ነገር ግን እሺ እንደማትይኝም አውቃለሁ አለች። አዎ በትክክል አልሳተፍም። ምክንያቱም የመጀመሪያውን ስንኝ ስናይ ስለ መተትና አስማት ነው የሚናገረው። መልካም በሆነ ቃና ተሸፍኖ በቀላሉ የሚያጠምድ አጋንንታዊ ነው። ይህንን እያዳመጥን ስንሄድ ምን እያጋጠመ እንደሆነ እንኳ ልናውቅ እስከማንረዳ ደረጃ ያደርሰናል። ጌታ የኔ ናችሁ ወይንም የኔ ተቃራኒ ናችሁ ነው የሚለን። ነገር ግን መሀል ላይ ለመሆን ሐሳብ የሚሰጠን አሳቹ ሰይጣን ብቻ ነው። ምን ያክል ታዋቂ እንደሆኑ ምን ያክል ገንዘብ እንዳላቸው ግድ የለኝም። ኢየሱስ የላቸውምና ጠፍተዋል። አጋንንታዊ መረጃዎችን እየሰማን ነውና ስለማናውቅ እንገረማለን ብላለች። በማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ላይ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባም እንደ እርግብም የዋሆች ሁኑ ይላል። በተለያዩ ጊዜያት በዜናዎቻችን እንደዘገብነው ሰይጣን ትውልዱን የሚያንቅበትና ወደ ሲኦል በመንዳት የሚጠቀምበት ጥበብን ተጠቅሞ ነው። በተለይም ደግሞ በዘፈኑ ዓለም ያሉትን ነፍሳቸውን የሸጡለትን ዘፋኞች የታዋቂነት እርካብ ጫፍ ላይ አስቀምጦ በማስጋለብ እየተጠቀመባቸው ይገኛል። በዘመናችን የስልጣኔ፣ የፍልስፍና፣ የዘመናዊነት መገለጫ ዘፋኝነት የሚመስላቸው በርካታ ሰዎች አይጠፉም። በተለይም ዘመናዊ ነን ብለው ራሳቸውን የሚቆጥሩ ሰዎች ዘፈን የማይዘፍን ወይንም የማያዳምጥ ኋላ ቀር ተደርጎ ይታሰባል። አባቶቻችን ሳይርቅ በቅርቡ ሳይደርቅ በቅጠሉ እንዲሉ የተሰጥኦ ውድድር በሚል ሰበብ በትውልዱ ላይ የዘፋኝነት መንፈስ በውስጡ አስርጸዋል። ከዚህ ከተሳሳተ ድርጊታቸው እንዲታረሙ ለማስገንዘብና የዘፋኝነትን ሱስ ተጸናውቶን ከእግዚአብሔር መንግሥት እንዳይለየን ለማስተማር ይህ ርዕሰ ጉዳይ ማንሳት አስፈልጓል። ዘፈን ምንድን ነው የሚል ጥያቄ ለምናቀርብ ዘፈን ማለት ዝላይ፣ እስክስታ፣ በቅኔና በግጥም ከልዩ ልዩ መሳሪያ ጋር የተቀነባበረ የሚቀርብ የደስታ ምልክት ነው። በዘፈን ላይ ጥናት አድርገናል የሚሉ አንዳንዶች ደግሞ የመንፈስ እርካታ፣ የሕይወት ቅመም እያሉ ለስጋቸው መደሰቻ የሚመች ትርጉም ሲሰጡትም ይደመጣሉ። ከሳምንታት በፊት አሜሪካን አይዶል የተባለው ኪነጥበባዊ ባለስልጣኖች ወደፊት በማምጣት የሚያስተዋውቀውና ዘፈንን በትውልድ ውስጥ በማስረጽ ለእግዚአብሔር ክብር እንዳይውል የተሰጠ ስጦታ እንደ ስሙም በጣዖትነት የሚያገለግል መድረክ ነው። ይሁንና ታስቦም ይሁን በድንገት የዓመቱ መዝጊያ ፕሮግራም ላይ በተቃራኒው በመንፈሳዊ መዝሙር ዘማሪነትና በትህትናዋ በየሄደችበት ጌታን የምታስጠራውና የምትታወቀው ዘማሪ ሲሲ ተጋብዛ መድረኩን ወደ መንፈሳዊ ድባብ ቀይራው ነበርም ተብሏል።
በዚህ ዝግጅት ለመታደም ከመጡት መካከል የጠፉ በጎችም እንደነበሩ የተገለጸ ሲሆን ዝግጅት አድናቆት ከመስጠት ይልቅ በአብዛኛው ሰው ፊት ላይ የታየው በመዝሙሩ የመነካትና በእንባ መታጀብን ነው። ይህንን የመዝጊያ ፕሮግራም ለመታደም ያልቻሉ ሰዎች በቀጥታ ስርጭት ከ2 ቢሊዮን ሰዎች በላይ ላይ ተጽዕኖ እንደፈጠረም ተነግሯል። ይህም በታሪክ ይህን ያክል ሰው ላይ ተጽዕኖ የፈጠረ መድረክ የለምና ሪከርድ ሰብሯል ተብሎም ተነግሯል። ከዚህ በፊት Holy የተሰኘውን የዝማሬ ክሊፖ ከ28 ሚሊዮን በላይ ሰዎች የእግዚአብሔርን ቅድስና፣ ታላቅነትና አምላክነት በዚህ ዝማሬ ሰምተዋል። ይህ በእንዲህ እንዳለም በቅርቡ ባወጣችው የመዝሙር አልበም ቢልቦርድ ሰንጠረዥ ሪከርድ መስበሯም ታውቋል። ይህች ዘማሪም በ CBN News ተጠይቃ የሰጠችው መልስም በትህትና ክብሩን ለእግዚአብሔር ሰጥታለች። ይህ ለሀገራችን ዘማሪዎች በትህትና ማገልገል ፍሬና ውጤት አለውና ተምሳሌትነቱ ታላቅ ነው ያስብለዋል። በአንጻሩም በአንድ ቤተ ክርስቲያን መድረክ ላይ ታገለግል የነበረችው ዊትኒ ሂውስተን በርካታ የግራሚ ሽልማቶችን ጠራርጋ የወሰደች ብትሆንም ምን ያደርጋል፣ ለዘመናት የተጠናወታት የአደንዛዥ ሱስ በማገገሟ ሰሞን ሞቷን በመታጠቢያ ገንዳ ውስጥ አድርጎታልና መጨረሻዋም አላማርም። እንግዲህ አሟሟታችንን ያሳምርልን ማለት አሁን ነው። ወደ ሁለተኛው ዘገባዬ ሳልፍ አባ ፍራንሲስ ቄሶች ረዥም ጊዜ የሚወስድ ሰበካ እንዳያደርጉ ከለከሉም። ቄሶች የወንጌል ሰበካቸው በመርዘሙ ምክንያት ምዕመናን እንቅልፍ እየጣላቸውም ነው ብለዋል። ቄሶች ወደ ቤተ ክርስቲያን ለመጡ ተከታዮች ስለ ጌታ ቃል የሚናገሩበት ጊዜ ከ8 ደቂቃ መብለጥ እንደሌለበት አባ ፍራንሲስ ተናግረዋል። አባ ፍራንሲስ ቄሶች ረጅም ጊዜ የሚወስድ ሰበካ እንዳያደርጉ ከለከሉም። የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉም አሳስበዋል። አባ ፍራንሲስ አክለውም ለማስቀደስና ሌሎች በረከቶችን ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነቱ ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸውም ነው ብለዋል። ከዚህም በተጨማሪም ቄሶች የጌታን ቃል ለተከታዮቻቸው በሚያስተምሩበት ወቅት የምዕመናኑን ስሜት ሊረዱ ይገባል ያሉት አባ ፍራንሲስ ቄሶች በተቻለ መጠን አገልግሎቶቻቸውን አጭር እንዲያደርጉ ማለታቸውን ፍራንሲስ 24 ዘግበዋል። እንደ ዘገባው ከሆነ ቄሶች ስለ ጌታ ከመጽሐፍ ቅዱስ ላይ ለምዕመናን የሚያስተምሩበት ጊዜ ከ8 ደቂቃ መብለጥ የለበትም ሲሉ ሊቀ ጳጳሱ ተናግረዋል። የወንጌል ሰበካው ከ8 ደቂቃ የማይበልጥ ከሆነ ምዕመናኑ እንቅልፍ አይወስዳቸውም፣ ቄሶች ይህንንም ሊረዱ ይገባል ማለታቸውም ተገልጿል። የ87 ዓመቱ የካቶሊክ ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ አክለውም ቄሶች ብዙ ማውራት የለባቸውም፣ የምታወሩት ከረዘመ የሚያዳምጣችሁ አይኖርም ብለዋል። ከ2 ወር በፊት የካቶሊክ ቤተ ክርስቲያን ቄሶች ናቸው የተባሉ ቄሶች በቡድን አባ ፍራንሲስ እንዲሞቱ ሲጸልዩ የሚያሳይ ተንቀሳቃሽ ምስልም ከተጋራ በኋላ ብዙ ተመልካች ማግኘቱ ይታወሳል። ብዙዎች የቄሶቹን ድርጊት ኮንነው አስተያየት የሰጡ ሲሆን ቀሪዎች ደግሞ ጉዳዩን በመዝናኛነት እንደተመለከቱት በወቅቱ ተገልጾ ነበር። በስፓኒሽ ቋንቋ ጸልየዋል የተባሉት እነዚህ ቄሶች ጸሎታቸው በበይነ መረብ ቀጥታ የተላለፈ ሲሆን አንድ ቄስ አሁን ደግሞ ፖፕ ፍራንሲስ አሁኑኑ ወደ ገነት እንዲሄዱ ጸልያለሁ ሲሉም አብረው የነበሩ ሁሉም ቄሶች ሲስቁ ታይተዋል። እነዚህ በአባ ፍራንሲስ ላይ ተሳልቋል የተባሉ ቄሶች በመጨረሻም በይፋ ይቅርታ እንደጠየቁ ተገልጿል። እንግዲህ አባ ፍራንሲስ ከዚህ ቀደም የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ የተመሳሳይ ጾታ አፍቃሪዎች ጥምረት እንዲመሰርቱ ሊፈቀድላቸዋል ይገባልም ብለዋል። ፖፑ ይህን አስተያየት የሰጡት በሕይወታቸው ዙሪያ በሚያተኩረው አንድ ጥናታዊ ፊልም ላይ ነበር። በተመሳሳይ ጾታ ግንኙነትም ላይ ግልጽ ያለ አስተያየት የሰጡበት እንደሆነም አስተያየት ሰጪዎች ይናገራሉ። የተመሳሳይ ጾታ አፍቃሪዎች ቤተሰብ የመሆን መብት አላቸው ሲሉ ረቡዕ ዕለት በተመረቀው ፊልም ተሰምተዋል። እነሱም የአምላክ ልጆች ናቸው፣ እናም ቤተሰብ የመመስረት መብት አላቸው። ማንኛውም ሰው ቢሆን በዚህ ምክንያት ስቃይ ሊቀበልም አያስፈልግም፣ ሊጣሉም አይገባም ብለዋል። አክለውም የሚጣመሩበትን ሕግ ሊኖር ይገባዋል፣ በዚህ ሁኔታ ሕጋዊ ሽፋንም ያገኛሉ ብለዋል። በቦነስ አይረስ ኤጲስቆጶስ በነበሩበት ወቅትም ይህን አቋም ይደግፉ እንደነበርምና ምንም እንኳን በሕግ የተመሳሳይ ጾታ ጋብቻ መፈቀዱን ቢቃወሙም ጥምረታቸው ሕጋዊ ሽፋን እንዲኖረው እንደሚደግፉም አስረድተዋል። ፍራንቼስኮ የተሰኘው ፊልም በፖፕ ፍራንሲስ ሕይወትና ስራ ዙሪያ የሚያጠነጥን ሲሆን የሮም ፌስቲቫል አካልም ሆኖ ተመርቋል። ፖፑ የተመሳሳይ ጾታ ጥምረትን በተመለከተ ከሰጡት ድጋፍ በተጨማሪ ሁለት የተመሳሳይ ጾታ ጥንዶችና ሶስት ልጆቻቸው በቤተ ክርስቲያን አገልግሎት እንዲሳተፉ ሲያበረታቱም ይታያሉ። የፖፕ ፍራንሲስ የሕይወት ታሪክ ጸሐፊ ኦስተን ኦቨሬግ የፖፑ አስተያየት እንዳላስደነቀው ለቢቢሲ ተናግሯል። ለቦነስ አይረስ ኤጲስቆጶስ እያሉ አቋማቸው ይህ ነበር። የተመሳሳይ ጾታ ጋብቻን ቢቃወሙም የተመሳሳይ ጾታ ጥምረት ድጋፍ እንዲደረግና ጥምረታቸውም ሕጋዊ ሽፋን እንዲኖረው ቤተ ክርስቲያናቸው ድምጿን ልታሰማ እንደሚገባ እምነት አላቸውም ብለዋል። በካቶሊክ እምነት አስተምህሮትና ሕግ መሰረት የተመሳሳይ ጾታ ግንኙነት ነውረኛና አግባብ የሌለው ባህሪም ስለሆነም ትቃወማለች። በጎርጎሮሳውያኑ 2003 የቫቲካን ሕግ እንዳሰፈረውና ለካቶሊክ እምነት ቀናኢ የሆኑትም ሊከተሉት የሚገባው ብሎ የደነገገው ለተመሳሳይ ጾታ አፍቃሪዎች ክብር አይገባም፣ ምክንያቱም ይህም የእነሱን ተግባራት ከመፍቀድ ጋር እንዲሁም ሕጋዊ እውቅና ወደ መስጠት ስለሚያሸጋግር ነው ይላል። እንግዲህ እኛም የምጽአቱ መለከት ሊነፋ ነውና ወደ ጌታ ተመለሱ ልንል እንወዳለን። በመጨረሻም የእግዚአብሔር ሴት ነቢይት ሜሮን ድንበሩ ኢትዮጵያ ውስጥ ሶስት ሰይፍ ከአፋቸው የሚተፉ ዘንዶች አየሁ ብላናለች። ዘንዶቹ ከየት ይምጡ፣ ማንን ይግለጹ፣ በምን አይነት ጸሎትስ ይድናሉ የሚለውን ጉዳይ ከነቢይቷና ከነገራት ከጌታ ክርስቶስ ውጭ ማንም አያውቅም። መቼና የት ይመጣሉ? ነቢይቱ በአንደበቷ የተናገረችውን ተመልክተን ተግባራዊ እናድርግ። የነቢይቷን መልእክት አይተን እንመለስ።
መንፈስ ዓለም ላይ ምን አየው? በጣም ድቅድቅ ጨለማ ነው። ከዛ ጨለማ ውስጥ ሶስት ዘንዶች ይወጣሉ። እነዛ ሶስት ዘንዶች ሶስት አይነት መልክ አላቸው። ሶስት አይነት መልክ አላቸው። ሶስት አይነት መልክ አላቸው። ከአፋቸው ከሶስቱም ሰይፍ ይወጣል። ከሶስቱም አፍ ሰይፍ ይወጣል። ሶስት አይነት መልክ አላቸው። የወጡት ከጨለማ ውስጥ ነው። ልክ ሲተፉ ከአፋቸው ከሶስቱም አፍ ውስጥ ሰይፍ ይተፋሉ። ያንን ልክ ራእይ እንዳየው ሌሊት 8 ሰዓት ከ10 ላይ ነው ነቃው። እየጸለይኩ ያለ ጌታ ሆይ ምንድን ነው ስል ድጋሚ ስሙኝ፣ ድጋሚ በኢትዮጵያ ላይ በሶስት አይነት ምክንያት፣ በሶስት አይነት ምክንያት በሶስት አቅጣጫ ሰይፍ ሊያስነሳ ያለ አውሬ አለ። በሶስት አይነት ምክንያት፣ ምክንያቱ የተለያየ ነው። መልካቸው ምንድን ነው ስል የሰው ሀሳብ ነው። ሶስት አይነት የሰው ሀሳብ አለኝ። የዘንዶቹ መልክ ምንድን ነው ስል ሶስቱ መልካቸው የተለያየ ነው ስለው በሶስት አቅጣጫ ሰይፍ ሊያማዝዝ ያለ፣ በሶስት አቅጣጫ በሶስት ሀሳብ እንደገና ሰይፍ ሊያማዝዝ ምድሪቱን የደም ምድር ሊያደርግ ያለ የጠላት አዋጅ አለ። ከጨለማው ዓለም ታቅዶ ያለ የጨለማ ሀሳብ አለ። ስለዚህ እግዚአብሔር እንደዚህ አለኝ፣ ሕዝቤ አሁንም ነቅቶ እንዲጸልይ ንገሪ አለኝ። ክብር ለኢየሱስ ይሁን። ቀኝ እጃችሁን ከፍ አድርጉና የዘንዶ ሀሳብ በሉ፣ አይሆንም፣ አይጸናም በሉ። ሀሳብ ቀይሮ በሰው አእምሮ ውስጥ ሌላ ሀሳብን እየጨመረ ድጋሚ ምድሪቱ የደም ምድር ሊያደርግ ያለ የዘንዶ ሀሳብ ይፍረስ። ሁለተኛ ያየሁት ራእይ ታላቅ እጅ ነው። ማካዲያስ አይኮቫዳስ። ይህንንም ራእይ ሰሞኑን ያየሁት ታላቅ እጅ መጥቶ የኢትዮጵያን ባንዲራ አንስቶ ከፊት ሲያሰልፍ አየሁ። ይህንን ስሙኝ። ታላቅ እጅ፣ ታላቅ እጅ፣ ያ እጅ የኢትዮጵያን ባንዲራ አነሳና ወደፊት አወጣ። ከዛ ጌታ መንፈስ እንደዚህ አለኝ፣ የኢትዮጵያን ስም በዓለም አደባባዮች ላይ አገነዋል። ለካ ጠላት እየታገለን ያለው፣ ለካ ጠላት ሀሳብ እያስነሳ ትውልዳችንን ሊፈጭ የፈለገው ለዚህ ነው። እግዚአብሔር እንደዚህ አለኝ፣ እግዚአብሔር አለኝ በዓለም አደባባይ የኢትዮጵያን ስም ከፍ አደርገዋል። በዓለም አደባባይ የኢትዮጵያን ስም አገነዋለሁ። ያው አምላክ እግዚአብሔር እንደዚህ አለኝ፣ ኢኮኖሚው ድንገት ይቀየራል። አሁን ያለው ኢኮኖሚ ድንገት ይቀየራል። ባለፈው ሰምታችኋል። በመሀል ጸሎት ላይ የዛሬ 2 ወር አካባቢ ነው ያየሁት። አንድ ራእይ ሳስተላልፍ ነበር። በፍጹም መሬት ውስጥ ተሸፍነው የነበሩ፣ አሁን እየተፈለገ ያለ ወይም የተደረሰባቸው አይደለም። መሬት ውስጥ ተሰውረው ያሉ፣ እስከዛሬ በምድሪቱ ላይ ያልወጡ ታላላቅ የከበሩ ማዕድናቶች የሚያወጣ እጅ መጥቷል። ኢየሱስ ጌታ ነው። ከፍ አድርጉና ስለ ኢትዮጵያ በሉ፣ እግዚአብሔር ተነስቷል በሉ። ጠላት በሉ ከተነሳው በላይ፣ ከታጠቀው በላይ እግዚአብሔር ተነስቷል በሉ። የኢትዮጵያ ነገር በሉ በዓለም አደባባዮች ላይ ከፍ ከፍ ይላል። ይህንን መልእክት በደንብ አድርጋችሁ ስሙኝ። ከቅርብ ጊዜ በኋላ የኢትዮጵያ ኢኮኖሚ እየተቀየረ ይሄዳል። እየተቀየረ ይሄዳል። አሁን ያለው ውጥረት፣ አሁን ያለው ባዶነት ተረት እስኪሆን ድረስ ይሆናል።
እግዚአብሔር የዛሬ ዓመት ላይ እህል ኤክስፖርት ታደርጋላችሁ ብሎ ተናግሮን አሁን ነገሩ ከጀመረ፣ አሁን ደግሞ ስሙኝ፣ የኢትዮጵያ ኢኮኖሚ ከፍ ከፍ እያለ ይሄዳል። ድንገት ነገሮች ይቀያየራሉ። ድንገት ነገሮች ይለዋወጣሉ። ድንገት ነገሮች ይቀያየራሉ። የኢትዮጵያ ታሪክ በኢየሱስ ስም ይቀየራል። እስቲ ቀኛችሁን ከፍ አድርጉና በሰሜን ላይ በሉ፣ የእግዚአብሔር ታላቅ እጅ መጥቷል በሉ።
የሻሎም ሚዲያ ወዳጅ አድማጮች፣ እንግዲህ ነብይቷ የተናገረችው ትንቢት እንዳይፈጸም ሻሎም ተግታ ትጸልያለች። ጠላታችን ፊታችንን ሊያበላሸው ይፈልጋል። አልቃሽና ልቡ የተሰበረ፣ የተከፋና ሐዘንተኛ፣ ምስኪንና የተረበሸ ፊት እንዲኖረን ይፈልጋል። እግዚአብሔር የፈጠረውን ፍልቅልቁን ሰው ወስዶ ጨለማ የለበሰውን ሰው ሊያደርገን ያደባል። በማንኛውም እንቅስቃሴያችሁ ደስታችሁን ይዋጋል። እናንተ ግን ውድ የሆነውን የእግዚአብሔር ደስታ ከመጽናናት አምላክ ተቀብላችሁ የጾምና የጸሎት ቅባት ተቀብታችሁ አብሩ እንጂ አትጨልሙ። ስለ ማንኛውም ጉዳይ ለማስረዳትና ለማብራራት አትድከሙ። እናንተ ከእውነት ጋር ቁሙ እንጂ የእናንተን ንጽሕና እንዲያውቁላችሁ አትድከሙ። ሁሉም በጊዜው ይገለጣል። ዛሬ የነበረን መንፈሳዊ መረጃ እዚህ ላይ ያበቃን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ሻሎም።